ምን ማለት አንቺ አስፈራርተሻትስ ቢሆን?
ያኔ ለምንድን ነው የማስፈራራት?
ስለምታደርጊው ድርጊት አውቃብሽ ወይም አይታሽስ ቢሆን?
እኔ ምንም አላደርግም።
አይ እንደዛ አይደለም።
ቆይ ሰኒ ተረጋጊ አንቺ።
ይኸውልሽ
እንዴ ቆይ ልጅቷ ምን አድርጊ ነው የምትላት?
በሰው ቤት ገብቶ ድርቅ አለ እንዴ?
ቁጭ በይ። በሰው ቤት ድርቅ አለ የለም።
እኔ ስለማን ስለምንም ላውራ ምንም አይመለከተኝም። ውጣልኝ፣ ከቤቴ እንድትወጣልኝ ነው የምፈልገው። ሲጀምር አንተም አንተም ተነስታችሁ ውጡልኝ፣ አለበለዚያ ኡ ነው የምለው።
አሁን ለምን አትይም?
ኡ ነው የምለው። ውጣልኝ፣ በቃ ውጣልኝ፣ ውጣልኝ እያልኩ ነው ሰውዬ።
ለምን ኡ ውድ ቤተሰቦቻችን እንዴት አላችሁ? እኔ ከፈጣሪ ጋር አለሁ። ዛሬ ደግሞ እንግዲህ በአዲስ ታሪክና በአዲስ ቪዲዮ ተገናኝተናል። ውድ ቤተሰቦቻችን ከተገናኘን ረጅም ጊዜም ቢሆነን ዛሬ ደግሞ ትንሽ ከፋና ቀየር ያለ ታሪክ ይዘን መጥተናል። ውድ ቤተሰቦች እንግዲህ ዛሬ እንደተለመደው ጠቋሚም ከጎኔ ይዤ አልመጣሁም። ምክንያቱም ጠቋሚያችን የጉዳዩ ተጠቂ ወይም ደግሞ የጉዳዩ ባለቤት ነው። ያው በስልክ ነው ከኔ ጋር ለተወሰኑ ጊዜያቶች ለማውራት እየቻል ነው። Inbox ም ላይ normal ም ስልክ ላይ በጣም በተደጋጋሚ እየደወለ ስለነበር የሆኑ የሆኑ ነገሮች እያወራኝ ነበረ። ያም ነገር ምንድን ነው? ባለቤቴ ወደ ሰው ጅብነት መቀየሯን አውቄያለሁና ከጎኔ እንዴት ላርቃት፣ እኔስ እንዴት ልሁን? በጣም መወዳትና ብዙ መስዋዕትነት የከፈልኩላት ባለቤቴ ናትና እንደው እንዴት ልሁን ብሎ በጣም ባሳዛኝና በአስቸጋሪ ሁኔታዎች ውስጥ ሆኖ ሲያወራ የነበረ። ያን ነገር ግን ያው እኔ የማውቀው ከዚህ ቀደም አያቴ ወይ ደግሞ እናት አባቶቻችን የቆዩ ሰዎች የሰው ጅብ አለ ወደ ሰው ጅብነት የሚቀየር እንደውም የሚመስለን እኛን ለማስፈራራት ውጭ እንዳናመሽ ወይ ደግሞ ምናምን አይነት ነገሮች የሆነ ቤት ውስጥ ስናጠፋ ምናምን ይመጣል ይበላሃል ምናምን አይነት ነገር ነው። እና ይህ ነገር በውን እንዳለ እንግዲህ ዛሬ እኔ የመጀመሪያ ነው እንደዚህ አይነት ጥቆማ ሲደርሰኝ። ውድ ቤተሰቦቼ እስኪ እሱንም ናና እባክህ በተቻለ አቅም ለሚሆን ተመልካቾቻችን የተቻለህን ያህል ጥቆማ አድርግልን ብለን ነው ነበር። ነገር ግን እሱ ያው እኔ አልችልም፣ ቦታው ላይ ግን ለጊዜው ወደ ክፍለ ሀገር ለስራ ስለሄድኩኝ እንደው እዛ ቤት የሚፈጠረውን ነገር እናንተ የማታዩትና የማትፈለፍሉት ጉድ የለምና እባካችሁን ያንን ነገር እንድታዩልኝና እንድታጣሩልኝ እፈልጋለሁ። እባካችሁ ቤቴ ሂዱና እንደው ከባለቤቴ ጋር የተወሰነ ቆይታም አድርጉ። ብቻ የቻላችሁትን አድርጋችሁ እውነት እቺ ሰው በእንደዚህ አይነት ሁኔታ ትቀየራለች ወይ? እውነት የሰው ጅብ ትሆናለች ወይ? ሰው እንዴት ነው ወደ ጅብነት የሚቀየረው? እባካችሁ ግራ ገብቶኛል፣ እባካችሁ አግዙኝ ብሎ እንግዲህ ውድ ቤተሰቦቼ እንግዲህ እንዳልኳችሁ በተደጋጋሚ inbox ም ላይ normal ስልክም ላይ ሲለን ነበርና ግራ የሚያጋባ ስሜት ነው። እርግጠኛ ነኝ እናንተ ጋርም ያለው ስሜት ያ ይመስለኛል። ውድ ቤተሰቦቼ እንደተለመደው ስለ እሷ የምናጣራበት ነገሮችን የምናደርግበት ምንም አይነት ምክንያት የለም። ወደዛ ቤት ቀጥታ በመሄድ በሩን ከፍተን ምንገባውን አሁን እንደ ሌላ ጊዜው ስለ ሕይወታቸው መጠየቃችን ውሸት እንዲዋሹን ነገሮችን እንዲደብቁን እያደረገ መስሎ ስለታየኝ ውድ ቤተሰቦች እንግዲህ ምንድን ነው የምናደርገው? ቀጥታ ወደዛ ቤት ሄደን በሩን ከፍተን እንገባለን። እሷንም የምናገኛት ከሆነ ቤት ውስጥም እንግዲህ ቤት አገልጋይ አለችኝ ብሏል። ቤት አገልጋዩም የምታውቀው ነገር ካለ ለማጣራት እንሞክራለን። የማይሆን ነገር ግን ከሆነ እንደተባለው ከመኝታዋ ተነስታ እቺ ሴት ወደ ማዕድ ቤታቸው ማለትም ኩሽና ብለን የምንጠራው ቤት ውስጥ ነው ገብታ አመድ ላይ ተንከባላ ነው። ከዛም በኋላ ምንድን ነው ያለኝ ጠቋሚ፣ የግቢውን በር እንኳን አትከፍትም፣ በአጥር ተንጠልጥላ ነው የምትወጣው። ለምንድን ነው ይሄ የሆነው? እኔ አልገባኝም ያለችበት ሁኔታ። ጠዋት ከዛ ደግሞ ከእንቅልፌ ስነቃ አጠገቤ ያገኛታለሁ። ከዛ በፊት ረጅሙን ጊዜዎች ውስጥ በተደጋጋሚ ይቺ ሴት ምንድን ነው የምታደርገው? ይሄን ድርጊት እያደረገች ባል ሲነቃ ከጎን ያጣታል። አያሟት ሊሆን ይችላል፣ ሽንት ቤት ሄዳ ሊሆን ይችላል ብሎ ብዙ ነገሮች ያስባል። ቤቴ ውስጥም ጸሎት ቤት ስላለ እንደው ልትጸልይ ገብታ ሊሆን ይችላል። የረጅም ዓመት ባለቤቴ ናት። በዚህ ዙሪያ እንዴት ልገምታት፣ እንዴት ልጠረጥራትና ላስባት የምችላት ሴት ትሆናለች? እና እባካችሁን ዳዊት እንደው የምትችሉትን አድርጉና የሚስቴ ማንነት እንዳውቀው አድርጉኝ ብሎናል። ውድ ቤተሰቦቼ እናንተ ምን ታስባላችሁ? እኛም አሁን ግራ የተጋባ ነገር ውስጥ ነው ያለነው። አድራሻውን ልኮልናል። በዛ አድራሻ መሰረት እንግዲህ ቀጥታ ወደዛ ቦታ እንሄዳለን። እዛ ቦታ ከሄድን በኋላ ደግሞ ምን ይፈጠራል የሚለውን እናያለን። የማይሆን ከሆነ እንዳልኳችሁ እንግዲህ ከመኝታ ቤት ጀምረን ማድ ቤታቸው ላይ አጥሩ አካባቢ ላይ ደግሞ ለእናንተ የሚታይ ያው ሰዓቱ ያለን ከሌሊቱ ወደ 6 ሰዓት ተኩል or ለ7 ምናምን ጉዳይ ላይ ነው ይሄ ነገር የሚፈጠረው ብሎናል። እንግዲህ እዛ አካባቢ ላይ ካሜራዎችን አስቀምጠን ከዛ አካባቢ ዞር ለማለት እንሞክራለን። እውነት እቺ ሴት ወደ ሰው ጅብነት ትቀየር ይሆን ወይስ ደግሞ ባል እንግዲህ በራሱ በአእምሮ የፈጠረው እና የሳለው ነገር ይሆናል ብለን እናያለን። ከዚህም በማስቀደም እንግዲህ እኔ ጥያቄዎችን አቅርቤለታለሁ። እንዴት እንዲህ ልታስብ ቻልክ? ቦታው ላይ ያያት ወይም ደግሞ እንዲህ ትሆናለች ብሎ የጠረጠረና የነገረ ሰው አለ ወይ ስለው ማንም እንደዚህ ያለኝ ሰው የለም፣ ነገር ግን እኔ በተደጋጋሚ ስለማያትና አመር ላይ ተንከባላ ራሷን በልምጭ አለ ልምጭ አለኝ ከቦታው ላይ ባነሳውም በንጋታውም ልምጭ ይኖራልና ጀርባዋን ሁለት ሶስቴ ሾጥ ሾጥ አድርጎ በመምታት በአጥር ዘላ ትወጣለች። እቺ የኔ ሚስት ናት ወይ እባካችሁም ብሎናል። ወደ ቤተሰቦቻችን እንግዲህ እናንተንም እባካችሁ ነው የምንለው። እንግዲህ አብረን እንድናያት ማለት ነው። ግራ የሚያጋባ ነገር ውስጥ ነው ያለነው። ባልደረቦቼም ከጎን ያሉ፣ ከጀርባ በጣም ብዙ ሰዎች አሉ። ምክንያቱም ይሄ ቀልድ አይደለም፣ የሚያስፈራና በጣም የሚያስደነግጥ ጉዳይ እንደሆነ እንግዲህ እናንተም እያያችሁት ነው። ውድ ቤተሰቦቼ አሁንም አብሮነታቸው አይለየን። Like፣ share፣ subscribe ይደረግ። ሀሳብ አስተያየት ካለ ደግሞ comment section ላይ ይቀመጥልን። ከመቼ ጊዜውም በበለጠ እንግዲህ ውድ ቤተሰቦቻችን ከጎናችን መሆን አስፈላጊ ነውና እንደ ከዚህ ቀደሙ አብረን በመሆን ይህንን ነገር አብረን እንላለሁ። ውድ ቤተሰቦቼ አብሮነታቸው አይለየን።
በኮንዶሚኒየም ዋጋ ሪል ስቴቶችን እነሆ እያልናችሁ እንገኛለን። ፍጹም ሪያሊቲ ድሪምስ ነን። ህልሞን ወደ እውነታ የሚቀይሩበት ትክክለኛ ቦታ ከ7.5 ሚሊዮን ብር ጀምሮ ከኋላ እየተገነባ ያለው ለመጠናቀቅ ቢበዛ 2 ወር አለበለዚያም ደግሞ በአንድ ወር የሚረከቡትን ቤቶችን ለእናንተ አዘጋጅተን እየጠበቅነው እንገኛለን። ሙሉ ክፍያ 7.5 ሚሊዮን በ semi finished ሲሆን 60%ቱን ለእኛ በመክፈል 40%ቱን ደግሞ ከወጋገን ባንክ ጋር እናንተን በማገናኘት ክፍያዎትን መፈጸም እንዲያስችሉ መንገድን ከፍተንሎታል። የመኖሪያ ቤቱን ስናስረክቦት የተበጣጠነ parking፣ የራሱ በቂ የሆነ ጄኔሬተር ያለው፣ በአንድ ህንፃ ላይ ሁለት ሊፍት የተገጠመለት እንዲሁም ደግሞ ከርሰ ምድር የወጣለት ምቹ ለመኖር ተስማሚ የሆነ ህንፃን ገንብተን እናስረክቦታለን። ለበለጠ መረጃ ደግሞ ከታች በሚገኙ ስልክ ቁጥሮች ይደውሉልን፣ መገናኘት እንችላለን።
እንግዲህ ውድ ቤተሰቦቻችን ለባለቤቷም ለሰፈሩም ስጋት የሆነች የተባለችው ቤት ሴት ቤት ደርሰናል። እንደምታዩት ከውጭ መክፈቻ የለውም። ቢሆንም ግን ገብተን እንግዲህ መፍትሄ ለመፍጠር ወይም ደግሞ እሷን ለማዋራት እንሞክራለን። በተቻለ እናደርጋለን።
ሰውዬ ያማል እንዴ? በሬ ልሰብረው ነው። ቀስ ብለህ ተንኳኳ።
ምን ማለት ነው? መሀል ማለት
ያማል እንዴ? ምንድን ነው?
ይሰበር በሩ። ዞር በይ።
ዞር በል። ያማል ምንድን ነው ካሜራው?
እየሰማሽ ነው?
እንዳነካኝ ማነህ?
እያናገርኩሽ ኧረ እባክሽ ካሜራ ይዘን ነው
በጠራራ ፀሐይ ልዘርፈኝ ነው እንዴ? ካሜራ ይዘህ ልቀቀኝ፣ እንዳነካኝ።
በይ።
ኡኡ ብዬ ነው ማሲዝክ ሰውዬ።
አሁን ለምን
ኡኡ ብዬ ነው ማሲዝክ።
ተረጋጊ።
ኡኡ ብዬ ነው ማሲዝክ። በህግ አምላክ ውጡልኝ።
ማነሽ አንቺ?
ማነሽ ብትሆን ምንም አይመለከትም። ውጡልኝ፣ ውጡልኝ እያልኩ እኮ ነው።
አንቺ ስነ ስርዓት ያዢ። ስለ አንቺ ማንነት እናጣራለን። መጀመሪያ ዞር በይልኝ።
አይ ማንን አስፈቅደን የገባው?
እሷ ጋር ነው የመጣ ነው።
ውጣልኝ።
የማንንም ፍቃድ አንፈልግም።
አንተም ካሜራህን አጥፋልኝ። ካሜራህን አጥፋልኝ።
ተረጋግተሽ ቁጭ በይ።
እንዴ ጭራሽ በሬ ከመገንጠል
ይኸውልሽ ተረጋግተሽ ቁጭ በይ አልኩሽ።
እንዳነካኝ ልዘርፉኝ ነው።
እየሰማሽ ነው?
ምንድን ነው?
የኔ አንቺ ጋር ይኸውልሽ ማነሽ አንቺ?
እሷን እንዳነካት ዞር በል።
አንቺ
ቲቪያችንን ልሰርቁት ነው። ሌላ ምንም የለንም እኛ።
እኔ አልወጣም።
ሌላ ምንም የለሽም።
አዎ ምንም የለንም።
ይኸውልሽ ውጪ ግቢ ወደ ጓዳሽ።
እንዴ ለምን እገባለሁ?
ለምንድን ነው
አንተ ውጣ እንጂ በቤታችን አልገባም።
ይኸውልሽ መግባት ስላለብሽ ግቢ። እየሰማሽ ነው?
ጭራሽ በቤታችን ሰውዬ
የማታውቂው ነገር ውስጥ ነው የገባሽው።
እንዴ
ቁጭ በይ አንቺ።
ልቀቀኝ። ያሟል እንዴ?
አስወጣት እሷን።
አረ የሰው ልጅ አረ በህግ አምላክ
ውጪ ነይ ግቢ ወደዛ ወደ ጓዳሽ
አረ ልጅቷን ምን እንዴ?
ቁጭ በይ።
ምንድን ነው?
ዝም ብለሽ ቁጭ በይ። እያናገርኩሽ ማን ምን አለሽና ነው የምትዘረፊው?
ልዘርፈኝ ነው?
እኮ ምን አለሽ?
እና በጠራራ ፀሐይ ምንድን ነው ካሜራ ደቅነ ቤቴ?
ተረጋጊ እስኪ አንቺ መጀመሪያ ለምን አትረጋጊ?
አንተ ያማል
ስነ ስርዓት ያዢ መጀመሪያ።
እንዴ
ስለ ካሜራ ማብራት ማጥፋት የተጠየቅሽው ጉዳይ የለም።
ማነህ? ልዘርፈኝ ከሆነ ምንም የለኝ፣ ውጣልኝ።
ምንም እንደሌለሽ እናውቃለን።
ብዬ ነው ማስይዝ።
ያለሽ ማድቤትሽ ያለ አመድ ብቻ ነው።
የማን አመድ ምንድን ነው?
ስሚ፣ አዳምጪ።
ምንድን ነው? አንተ ሰውዬ ጤነኛ አይደለም፣ ውጣልኝ።
አንቺ ቁጭ በይና አናግሪኝ። ቁጭ በይና አናግሪኝ። እየሰማሽ ነው?
አመድ ምናምን የምን አመድ ነው?
ስነ ስርዓት ያዢ።
እሰይ
ቁጭ በይ። ስትነሺ እንዳለሽ ከዚህ በኋላ ይሄ ሌሊት ሌሊት እየተነሳሽ የምትሮጭበት መንፈስ አሁን መጥቶ ያለሽበት መንፈስ የሰማሽ ነው አይደል?
ማነህ አንተ ነኝ የምታስገድደኝ? ሰውዬ የምን መንፈስ ነው የምታወራው? ይኸውልህ ችግር እኔ ለመዝረፍ ከሆነ ኡኡ ብዬ ነው ማስይዝህ።
አንቺ ለባለቤትሽም
በጠራራ ፀሐይ ደግሞ የምትዘርፍበትን ምንም ምክንያት የለም።
አሁንም እያልሽ እኮ ነው። ይኸውልሽ አሁንም ኡኡ እያልሽ ነው።
ምንም። ሆይ ውጣልኝ፣ ውጣልኝ! አንተም ካሜራ ፊት ውጣልኝ፣ ሁለታችሁም ውጡልኝ።
የሰማሽኝ አይመስለኝም። ይኸውልሽ ካሜራ አብርቶ የሚዘርፍ ሰው ካለ የመጀመሪያ ሊሆን ይችላል።
እኔ አላቅም። ምናልባት አፈዛችሁኝ አደዘዛችሁኝ የሆነ ነገር ልታደርጉኝ ይሆነኛል።
ምን ስላለሽ ምን አለሽና?
አትወጣልኝም ነው?
ይኸውልሽ አሁንም እየተለማመጥኩሽ አይደለም።
ኡኡ ብዬ ነው የማስይዝህ።
በነገርሽ እኔ በእንደዚህ አይነት ሁኔታ ሰው ቤት ገብቼ አላውቅም።
ኡኡ ብዬ ነው የማስይዝህ። የኔ ወንድም። እኔ እንዴትም ግባ እንዴትም ውጣ። በጣም ነባር ሌባ ነክ ነው።
ይኸውልሽ አሁን ስነ ስርዓት ያዥ።
ነው እኔ ጎረቤት አለ እዚህ ምንም ልታደርገኝ አትችልም። ገባህ?
ይኸውልሽ
እኔ ቤተሰቤን የማስተዳድር ሴት ነኝ።
የትኛውን ቤተሰብሽ የትኛውን?
ምንም ማድረግ አትችልም። ስለዚህ ቀጥ ብለህ እንዳማረብህ ውጣ።
የትኛውን ቤተሰብ
አይመለከትም። ባለትዳር ነኝ እንግዲህ ሀገር ያወቀው ነገር ነው።
ባለትዳር ትዳሯን የምታስደስት አይደል? 24 ሰዓት አጠገቡ ሆና አንቺ ስነ ስርዓት ያዥና አዋሪኝ።
ሰውዬ ውጣልኝ እያልኩ ነው። ውጣልኝ።
የማናግርሽን በስነ ስርዓት የምጠይቅሽን ጥያቄ መልሽልኝ። ጮኬ ያመጣለሁ ለምትዩ ደግሞ ጊዜ አትፍጂ። ማልቀስም መፍትሄ አይሆንም። ሌሊት ተነስተሽ አመድ ላይ ሮጠሽ የምታመጪ ዝም በይ፣ ዝም በይ። ስለማውቀው ነገር ነው እየጠየኩሽ ያለሁት።
ያማል እንዴ?
ባሌ ጨርቄ ማቄ እንዳትይ።
ያማል ሰውዬ ጭንቅላት ልክ አይደለ?
ይኸውልሽ
ስለደበደብከኝ ደግሞ ምንም የሚፈጠር ነገር የለም። እሺ
ስነ ስርዓት ከያዝሽ አሁንም እጄን አላነሳም። ሰማሽኝ አይደል? ስለ ድብድብ ስለ ጭቅጭቅ
ልዘርፈኝ ከሆነ ዝረፈኝና ውጣልኝ በቃ።
በዚህ በጠራራ ፀሐይ ሰው በተሰበሰበበት በምን አይነት ሌባ
እኔ አላቅልህም አላቅልህም። ነገርከኝ እኮ ነባር ሌባ ነኝ። እስከ ዛሬ በዚህ መልኩ የሰው ቤት ገብቼ አላቅም።
ሌባ ስለሆንኩ ነው እንደዚህ የገባሁት።
አላቅም። አላቅልህም።
አንቺ የምታውቂያቸው ሌቦች ምን አይነት ናቸው?
ምንድን ነው አንተ ማነህ?
ዝም በይ።
ማነህ?
ለባለቤትሽም ለአካባቢሽም ሰው ስጋት የሆንሽ ሰው ነሽ።
ምንድነው? የምን ስጋት ነው የምትለኝ? ሰውዬ?
ስጋት ነሽ። እየሰማሽ ነው አይደል?
እኔም አንድ ነገር ልንገርህ፣ ውጣልኝ እያልኩ ነው።
ምክንያቱም
በጸባይ ውጣልኝ። በኋላ ግን ለሚፈጠሩ ነገር እኔ ተጠያቂ አይደለሁም።
ምን እንዳይፈጠር፣ ምን እንዳይመጣ፣ ምን እንዳታመጪ።
ተጠያቂ አይደለሁም።
እስኪ ይሄን ላመጣ በይ።
እሱን ይሆናል። አይመለከትህም። በቃ ውጣልኝ። እንዴ አንተ ማነህ?
ስለማውጣት
ቆይ እኔን ጥያቄ ሲጀምር የምትጠይቀኝ? እንተዋወቃለን እኔ እናንተ ከዚህ በፊት?
ማወቅም ባቅሽ ምን ጥቅም አለው? ምን እጠቀማለሁ? ባልሽ እንኳን አግብቶሽ ተቀምጦ ምን ተጠቀመ?
አይመለከትም። ስለኛ ትዳር የሰው ትዳር ውስጥ ገብተህ ዝም ብለህ እንደመጣልህ አትፈትፍት።
ምን አገኘ?
ስለማይመለከት ነገር አታውራ። ከቻልክ ውጣልኝ በቃ።
እሺ እወጣለሁ።
ውጣልኝ።
ግን አንድ ነገር እፈልጋለሁ።
ሰውዬ የምትፈልገውን ነገር ወስደህ ሂድ።
የሰማሽ ነው አይደል? ከአንቺ ነው።
ከኔ ምንድን ነው የምፈልገው? እኔ ባለ ትዳር ነኝ ሰውዬ።
ይኸውልሽ።
እንዴ ኡ ብዬ ነው ጎረቤት ማስይዝህ።
ቆየሽ። አሁንም ኡኡ እያልሽ እኮ ነው። ሰው አለመሰብሰቡን በምን እናውቃለን?
ስለዚህ ውጣልኝ እያልኩ ነው። ደብድበኸኝ እቃዬን ወስዳለሁ የምትልም ከሆነ ውሰዱ። ይኸው ተባብራችሁ ማድረግ የምትፈልጉትን ነገር አድርጉ።
እስቲ ጥሪያት፣ የቤት ሰራተኛሽ ነይ በያት እስቲ ጥሪያት። አለች አይደል?
እሷንም ልመታት ነው።
ነይ በያት
ልመታት ነው እሷን።
እስቲ ስለ አንቺ የምታውቀውን ትንገረን።
ይኸውልህ እሷ የሰው ሀገር ሰው ነች። እንደው ኧረ ኧረ ተው እንደው አታሰድበኝ ስለ እግዚአብሔር።
ይኸውልሽ በነገርሽ ላይ ውስጥሽ ምንም አይነት ነገር ባይኖር ይሄን ሁላ ሰዓት ቁጭ ብለሽ አታወሪ ነው። ካሜራ መጥቶብሽ እኛ መተን ይሄ ሁላ ሰው ተሰብስቦ እያየሽ ዝም አትይም። ውስጥሽ የተደበቀ ሚስጥር አለ።
ሰውዬ እኔ ምንም ሚስጥር የለኝም።
ያንን ሚስጥር አድምጪ።
ወይስ እኔ መማታት አለብኝ? አንተ ራስህ አላፈርክም ሴት ልጅ ላይ እጅክን ስታነሳ?
ማንን ነው የምትማጪው? ስነ ስርዓት ከያዝሽ አሁንም አልነካሽም።
እኔ በስነ ስርዓት ነው እያወራሁ ያለሁት። ፈርቻ አይደለም፣ እንደ ትልቅ ሰው አክብሬክ ነው። የምትፈልገውን ነገር ካለ ወስደህ ሂድ እያልኩ ነው። ሌባ ከሆንክ
ይኸውልሽ ስነ ስርዓት ያዥ። አሁንም ስለማን ስለምን እንደምታወሪ የገባሽ አይመስለኝም።
ያማል እንዴ አንተ ሰውዬ ያማል እንዴ? እኔ ስለማን ስለምንም ላውራ ምንም አይመለከተኝም። ውጣልኝ፣ ከቤቴ እንድትወጣልኝ ነው የምፈልገው። ሲጀምር አንተም አንተም ተነስታችሁ ውጡልኝ፣ አለበለዚያ ኡ ነው የምለው።
አሁን ለምን አትይም?
ኡ ነው የምለው። ውጣልኝ፣ በቃ ውጣልኝ፣ ውጣልኝ እያልኩ ነው ሰውዬ።
ለምን ኡ አትይም?
እያልኩ እኮ ነው።
በይ አልኩሽ እኮ። ለምንድን ነው ስነ ስርዓት የማይኖርሽ?
ውጣልኝ!
ምንድን ነው ቁጭ ብለን እናውራ።
እንዴ ቆይ
ምንድን ነው
ስለምን ቁጭ ብለን ነው? ምን የምታውቂው ነገር አለ?
እሷ ምንም
ምንድን ነው በቃ እንዴ?
ይኸውልሽ የምታውቂው ነገር አለ።
የምታውቀው ነገር የለም።
አይ እንደዛ አይደለም ግን እስኪ ቆይ
ቆይ ሰኒ ተረጋጊ አንቺ።
ይኸውልሽ አንቺ ነይ ነይ ለፊ አንቺ ነይ።
እንዴ ቆይ ልጅቷ ምን አድርጊ ነው የምትላት? እንዴ
በሰው ቤት ገብቶ ድርቅ አለ እንዴ?
ይኸውልሽ ቁጭ በይ። በሰው ቤት ድርቅ አለ የለም።
ስለዚህ ውጣልኝ።
የማን ይኸውልሽ ስለ ቤት አላወራንም።
ልጅቷ ምንም የምታውቀው ነገር የላትም።
አሁን አዳምጪ። አሁን
ምን አርጊ ነው የምትላት?
ምንድን ነው የፈለግከው? ምንድን ነው የምትፈልገው? እቃ ካለ ይኸው ውሰድ። ምንድን ነው የፈለግከው? እኛ አልገባንም።
እኛ ካሜራ አብርተን በዚህ በጠራራ ፀሐይ የሰፈር ሰው በተሰበሰበበት አሁንም ስነ ስርዓት ያዢ።
አዲስ የጀመራችሁት style ነው። አዲስ የጀመራችሁት style ከሆነ ንገረኝ። እኔ እኮ እየፈቀድኩ ውሰደው ቲቪም ይኸው እና ምን አርጊ ነው የምትለኝ
የአንቺ ለምን ስነ ስርዓት አይኖርሽም? ይሄን አድርጊ የተባልሽው ነገር የለም።
እንዴ?
ሌሊት ሌሊት ተነስተሽ
አይመለከትም። ስለምን ለሊት ለሊት ነው የምታወራው
እሱን አሳይሻለሁ፣ በማስረጃ አሳይሻለሁ።
እንዴ? ያመሃል እንዴ? ጤነኛ አይደለህም?
አሁን ስነ ስርዓት ያዢ።
ልጅቷ ምንም የምታውቀው ነገር የላትም።
አሁንም የቅድሙ እንዲደገም ፈልገሽ ከሆነ ደግሜ አሳይሻለሁ። ስነ ስርዓት ያዢ።
ይኸውልህ የኔ ወንድም በስነ ስርዓት እያወራሁህ ነው።
የሰማሽ ነው አይደል?
ልጅቷ ምንም የምታውቀው ነገር የላትም። ወደ ስራዋ ትሂድ።
ይኸውልሽ
ሲቀጥል የፈለግከውን ነገር ወስደህ ውጣልኝ ብያለሁ። አንዴ ሌባ አይደለሁም ትላለህ። እስከ ዛሬ ድረስ ስሰራም እንዲህ በሬ እኮ ወልቆ ይሆናል። እኔ ምንም የማውቀው ነገር የለም።
ለምን አይገነጣጠልም?
ነው ወይስ ወንድ የለም ብለን እንደዚህ ሴቶች መሆናችንን አውቀን ነው ምን እንዘርፈን የመጣው?
ሰውዬ እንዴት እንደሰራሁት እኔ ነኝ የማውቀው።
ወንድ የለም ማለት ወንድ ያለበት ቤት አይደል እንዴ?
ምንድን ነው በቃ እንዴ ሁለታችን ያለን እኮ እነሱ ስራ እንደሌለ እንዳላቀ ነው አይደለ የመጣው።
ባለትዳር አይደለች?
ምን ለማለት ነው? እኔ አልገባኝም።
ሌላ ችግር ካለ በግልጽ ተናገር።
ይኸውልሽ አሁን አንቺ እዚህ ጉዳይ ላይ የሚመለከትሽ ነገር ላይኖር ይችላል፣ ግን የምጠይቅሽን ጥያቄ በስነ ስርዓት ትመልሽልኛለሽ። ስለዚህ ሴት የቤት አገልጋዩ ወይም ሰራተኛዋ እንደሆንሽ እናውቃለን።
አዎ
ስለዚህ ሴት የምታውቂውን ንገሪ
ምን ማለት ነው የምታውቂውን ነገር? እኔ ከሌላው አሰሪ በምን ተለይቼ ነው የምታውቂውን ነገር ንገረኝ ስትል
እስኪ። እኛ እንስማ፣ እሷ ትንገረን።
ምንድን ነው የምነግርህ
ምን ማለት ነው?
እንዴ? ምን አይነት ጥያቄ ነው? እኔ ከሌላው አሰሪ ምን የተለየ ነገር አለኝና ነው የምትነግረኝ?
የተለየውን ነገርሽን ለመስማት እኮ ነው እኛም ቁጭ ያልነው።
ስለዚህ ምንም የተለየ ነገር የለኝም። እኔ ደግሞ እየነገርኩ ነው። መቼም ከኔ በላይ እሷ ልታውቅ አትችልም ስለኔ አይደለ?
በደንብ ታውቃለች።
አንተም ደግሞ ስለኔ እንዲህ እርግጠኛ ሆነ ማውራት አትችልም።
እሺ አንቺ
ከቻልክ ውጣልኝ። አሁንም ቢሆን በዱላ ስላስፈራራኸኝ
አሁንም አልወጣም እምቢ ካልሽ አሁንም እረግጥሻለሁ። ዱላ አይደል
ምናልባት አሁን እንደፈለከ ልታደርገኝ ይሆናል፣ ግን በኋላ ላይ የሚመጣው ነገር እኔ ተጠያቂ አይደለሁም።
ምንድን ነው የሚመጣው? እንዳልኩሽ እኮ ነው። ይሄ ሌሊት ሌሊት እየተነሳሽ የምትሮጪው አመር ላይ የምትንከባለው ጉድ ነው ይሄን ያደርገው።
ኧረ እትዬ እንደዛ
ያማሃል እንደ አንተ።
ይኸውልሽ
አታደርግም። በስመ አብ።
አታረግም?
አዎ አዎ እኔ ከእሷ ጋር ስንት ዓመት ኖሬያለሁ።
እርግጠኛ ነሽ? እስቲ ስለ እሷ ንገሪ፣ ስለ እሷ ንገሪን ያልኩሽ ለዚህ ነው። ምክንያቱም
በነገር ላይ በስም ማጥፋት እራሱ ልከስ እችላለሁ።
ቆየሽ አሁን ጊዜ እንዳይጠፋብሽ።
ገባህ? በሬን ገንጥለህ መግባት ሳያንስ ሌላ ሌላ ይሄ በጣም ብዙ ነገር እያወራህ ነው።
እሺ አንቺ ስለ እሷ የምታውቂው ንገሪኝ እስቲ።
አዎ
እኔ እትዬ ጋር ከመጣሁኝ 2 ዓመት ሆኖኛል። በጣም መልካም ናት። እኔ ከክፍለ ሀገር ነው በሰው ሰው የመጣሁት። በጣም ጥሩ ሰው ነው ተብላ ልጆችን ሁሉ ታግዘኛለች።
የት ናቸው ልጆች ያሉ?
ክፍለ ሀገር ነው ያለው።
ቤተሰብ ጋር ልጆችሽን ታግዝልሻለች።
አዎ አዎ
አንቺም እዚህ ደግሞ በሰላም እየኖርሽ ነው።
አዎ
ስለዚህ በዚህ ጉዳይ የተረበሸው ባለቤትሽና የአካባቢው ሰው ነው ማለት ነው።
ስለምን ጉዳይ ነው የምታወራው?
ይቺ ሴት ቀን ስራ ስትሰራ ይደክማታል፣ ገብታ ትተኛለች።
ምን በግድ ከወንጀል ጋር ልታያይዘኝ ነው?
አንቺ ይኸውልሽ ይሄ ወንጀል ብቻ አይደለም፣ አስነዋሪ ተግባር ነው እያደረግሽ ያለሽው።
እንዴት ነው? እኔ ስለምትለው ነገር ምንም የማውቀው ነገር የለኝም።
እንደምታቂ ደግሞ በማስረጃ እንደማሳይሽ እየነገርኩሽ ነው።
ይኸውልህ እኔም አንድ ነገር አስረግጬ ልንገርህ፣ አንተ ስለምታወራው ነገር ምንም የማውቀው ነገር የለም። ከቻልክ ደግሞ የሰው ሰው አታስጨንቅብኝ። ልጅቷ ምንም የምታውቀው ነገር የላትም። ገባህ?
እሺ፣ ስለዚህ እያልሽን ያለሽው እኔ ምንም ያደረግኩት ነገር የለም።
ምንም ያደረኩት ነገር የለም።
ያንን ግን ቀጣይ ጊዜ እዚህ ቤት ተመልሼ ስመጣ ያንን ነገር በማስረጃ ይዤ መጥቼ ነው የማሳይሽ።
ይኸውልህ የኔ ወንድም፣ አንድ እኔ በጣም የተማርኩ ሰው ነኝ።
ተረድተሽኛል አይደለ? ምን ያደርጋል መማርሽ፣
AI ክን ምናምን ይዘህ መተህ እኔን ልሸውደኝ አትችልም።
እሱን እንዳታስቢ፣ ሙሉ እምነት ይኑርሽ።
እንደዛ አይነት ተራ ሴት አይደለሁም።
እሱን አሳይሻለሁ አልኩሽ።
አድምጠኝ። በመጀመሪያ እኔ የተከበርኩ በመንፈሳዊ ሕይወት አድጌ እዚህ ደረስኩ ሴት ነኝ።
ማን ያከበረሽ?
አድምጠኝ።
ማን ነው?
ይኸውልህ በኋላ ላይ የሚመጣው ነገር እኔ ተጠያቂ አይደለሁም።
ይኸውልሽ ከባለቤትሽ አጠገብ በውድቅት ሌሊት ተነስተሽ የምትወጪ ሴት ነሽ ነው እኮ እያልኩሽ ያለሁት።
ወይኔ አንተ ሰውዬ ጭንቅላት ልክ አይደለ?
እሱ
ጭንቅላት ልክ አይደለ?
okay፣ የአንቺ ትክክል ሊሆን ይችላል። ለምን ይሄ የሰዋዊ ያልሆነ ሀሳብ ስላለሽ የአንቺ ትክክል ላይሆን ይችላል።
እኔ በመንፈሳዊ በቤተ ክርስቲያን ያደግኩ ሴት ነኝ።
ስለምትለው ነገር እንኳን ላደርገው ለመስማት ራሱ እንዴት እየቀፈፈኝ እንደሆነ።
እንዴ እኛ አብረን እየኖርን አይተን የማናውቅ አንተ ከየት አምጥተው ነው እንዴ?
እንዴት አይተሽ አሁን ይኸውልሽ እህቴ፣ አሁን ወደ አንቺ እያመጡት አይደለም ጉዳዩን። አንቺ ቀን ስራ ስትሰሪ ልትውይ ትችያለሽ፣ ሊደክምሽ ይችላል። የምተኙ ከነሱ ጋር ነው፣ ራስሽን ችለሽ ነው አይደል?
አይ የራሴ ክፍል አለኝ፣ ግን ቢሆንም እኮ እሷም እኮ ይደክማታል ትተኛለች እንጂ በዛ ማለት ሌሊት እንዴት እንደዚህ አይነት ስራ
So
በግድ አድርጊ ነው ይሄን ነገር
ትሰራለች እንዴ?
no
በስም ማጥፋት ራሱ ልከስ እችላለሁ።
ይኸውልሽ አሁን ስለዚህ ጉዳይ አይደለም እያወራን ያለ ነው እኮ።
ገባህ? በሬን ራሱ ገንጥለ
ለምን ውልቅልቁ አይወጣም አልኩሽ እኮ። አንቺ እኮ ሌሊት እኮ ከግቢሽ ስትወጪ በር አትፈልጊም፣ ባጥር ነው ዘለሽ የምትወጪ
ታሰራልኛለህ፣ ታሰራልኛለህ።
እንዴ እናንተ ቆይ ስራ አላችሁ እንዴ?
አይደለም?
ሌሊት ሰው የምታዩበት እንዴ?
ያመሃል። ቆይ አንተ
አቤት
ሌሊት ሌሊት ነው የምትሰሩት ወይስ ምንድን ነው? እኔ የምታወራው ነገር እየገባኝ አይደለም እኮ እንዴ።
እየተፈላሰፉ ነው እንጂ ሰኒ፣ እየተፈላሰፉ መጥተው ነው።
ስለምን ፍልስፍና ምን አለሽ?
ልዘርፉን ከሆነ ይኸው ፈቀድንላችሁ። ከዛ ውጪ እኛ ላይ ጥቃት ለማድረስ ከሆነ
ማድ ቤትሽ ካለ አመድ ውጪ ምን አለሽ? እስኪ ያለኝ በይ።
ይኸውልህ እየነገርኩ ነው።
እንደው ዘራፊም ሆነን እንዝረፍሽ፣ ምን አለሽ?
አሁን ምንም ይኑረኝ እኔ ሰው መሆኔ ራሱ ለእኔ ከምንም በላይ ነው።
ሰውነትሽን አንወስዶ ታዲያ
እኔ አይመለከተኝም ስለሱ። የመጣህበት ጉዳይ ይሄ ነው ይሄ ነው አስረዳኝ ብልህ ራሱ ምንም ልታስረዳኝ አልቻልክም። የምትቀባጥረው ሌላ ሌላ ታሪክ።
ነገርኩሽ እኮ
እኔ ደግሞ እንደዚህ አይነት ነገር እንኳን ቁጭ ብዬ ላወራ ለመስማት ራሱ እንዴት እንደሚቀፈኝ እኔ ነኝ የማውቀው።
ይከብድሻል አይደለ?
ስለዚህ ውጣልኝ፣ አሁንም ቢሆን ተነስተህ ውጣልኝ፣
ይኸውልሽ አሁን በተደጋጋሚ የኔ መውጣት ሊያሳስብሽ አይገባም።
ውጣልኝ እያልኩ ነው ሰውዬ።
ምክንያቱን ልንገርሽ፣ ራስሽን ታውቂዋለሽ። ልታታልይ የምትችይው የቤት አገልጋይሽን or ባለቤትሽን ነው። እኔን
መቼም እዚህ ቤት አብረን እየበላን እየኖረን እየጠጣን ከሰው የተደበቀ አንዳች ነገር የለም። እሱን
እኮ እውነት
ይኖራል።
ታውቃለህ።
ነው እውነት ነው እንዴ።
ለምን ውድቅት ሌሊት ነዋ።
ኧረ በዛ ሰዓት እትዬ እንደዚህ አታረግም እንዴ።
አንተ ያ ሰይጣን መሰልኩ እንዴ? ውድቅት ሌሊት ትወጫ
አንቺ ተረጋጊ።
ምንድን ነው የምታወራው?
አንቺን አይደለም እያወራሁሽ ያለሁት።
ሰይጣን መሰልኩ ስታይ ከአንተ ጋር ስጨቃጨቅ
ምን ሰይጣን እኮ ይሻላል እኮ።
ለምትናገረው ነገር እያስተዋልክ ተናገር። በነገር ላይ እኔ ነገ ከነገ ወዲያ ልከስ እችላለሁ፣ ልከስ እችላለሁ፣
ዛሬ ለምን አትከሽኝ? አንደኛ ቤትሽን ከፍቼ ገብቻለሁ። ሁለተኛ ደረጃ ለሆንሽው ነገር በአጠቃላይ ትችያለሽ መክሰስ
እከሳለሁ። አንድ በሬን ገንጥለህ ነው የገባኸው።
እኮ ትችያለሽ ነው።
አዎ፣ ሲቀጥል እኔንም በዱላ መታኸኛል።
በመጀመሪያ ደረጃ
ስለዚህ ከዚህ በኋላ ለሚፈጠረው ነገር እኔ ኃላፊነቱን አልወስድም።
እኔ ወስዳለሁ፣ እኔ ወስዳለሁ።
በሰላም ውጣልኝ እያልኩ ነው። ውጣልኝ።
ሲጀመር የመጣሁት ልኖር አይደለም፣ እንደምወጣ አውቀዋለሁ። ስወጣ ግን እንዳልኩሽ ማድረግ ያለብኝን አድርጌ ነው።
ሆ ስሜን ታጠፋለህ እንዴ? ምን ማለት ነው? እንደዚህ ማለት ምን ማለት ነው?
ስላደረግሽው ነገር እኮ ስለምታውቂ ነው እኮ።
ያማል። ውጣልኝ፣ አሁን ከቻልክ ውጣልኝ።
አንቺ በእርግጠኝነት የምታውቂው ነገር የለም።
አረ ልጅቷን፣ አረ ስለ እግዚአብሔር
በዚህ ጉዳይ ግን
በኮንዶሚኒየም ዋጋ ሪል ስቴቶችን እነሆ እያልናችሁ እንገኛለን። ፍጹም ሪያሊቲ ድሪምስ ነን። ህልሞን ወደ እውነታ የሚቀይሩበት ትክክለኛ ቦታ ከ7.5 ሚሊዮን ብር ጀምሮ ከኋላ እየተገነባ ያለው ለመጠናቀቅ ቢበዛ 2 ወር አለበለዚያም ደግሞ በአንድ ወር የሚረከቡትን ቤቶችን ለእናንተ አዘጋጅተን እየጠበቅነው እንገኛለን። ሙሉ ክፍያ 7.5 ሚሊዮን በ semi finished ሲሆን 60%ቱን ለእኛ በመክፈል 40%ቱን ደግሞ ከወጋገን ባንክ ጋር እናንተን በማገናኘት ክፍያዎትን መፈጸም እንዲያስችሉ መንገድን ከፍተንሎታል። የመኖሪያ ቤቱን ስናስረክቦት የተበጣጠነ parking፣ የራሱ በቂ የሆነ ጄኔሬተር ያለው፣ በአንድ ህንፃ ላይ ሁለት ሊፍት የተገጠመለት እንዲሁም ደግሞ ከርሰ ምድር የወጣለት ምቹ ለመኖር ተስማሚ የሆነ ህንፃን ገንብተን እናስረክቦታለን። ለበለጠ መረጃ ደግሞ ከታች በሚገኙ ስልክ ቁጥሮች ይደውሉልን፣ መገናኘት እንችላለን።
ስለዚህ አንቺ የምታውቂው እሷ ስራ እንደምትሰራ እና ወታ ገብታ ደክሟት እንደምትተኛ ነው።
አዎ።
አንቺም ያልኩሽ ይደክምሻል፣ ቀን ስትሰሪ ልብስ ልታጥቢ ትችያለሽ፣ ምግብ ምናምን ብዙ ነገሮች ታደርጊያለሽ።
አዎ እሰራለሁ።
ከዛ ደክሞሽ ግን ገብተሽ ትተኛለሽ።
አዎ እተኛለሁ።
አንቺ እሺ ተይው ሌላውን ሰዓት ከ5 ሰዓት እስከ 7 ሰዓት ያለውን ሰዓት ምንድን ነው የምታደርጊው?
አንተ ቆይ ሌላ ችግር አለብህ ነው?
የሚታጠብ ልብስ ካለ አጥባለሁ። ምግብ እሷ ሰራተኛ ስለሆነች
ሌሊት ለሌሊት ነው ሌሊት
አይ እሷ ሰራተኛ ስለሆነች ምሳ ቋጥራ ስለምትሄድ እኔ ምሳ እሰራላታለሁ።
እስከ 7 ሰዓት?
አዎ።
እርግጠኛ ነሽ?
አዎ።
ከምሽቱ 5 ሰዓት እስከ 7 ሰዓት አንቺ ለእሷ ምግብ ትሰሪያለሽ። ከዛ በፊት ያለውን ሰዓትሽ ምንድን ነው የምትጠቀሚበት?
ከዛ በፊት
እዚህ ቤት ውስጥ የሚታጠብ ነገር አለ፣ የሚሰራ ነገር አለ።
ይኸውልሽ ሁልጊዜ ይሄ ነገር አይኖርም።
ልጅቷን አታስጨንቅብኝ ሰውዬ፣ ልጅቷን አታስጨንቅብኝ።
ሁልጊዜ ይሄ ነገር አይኖርም።
አሁንም ቢሆን
ሁልጊዜ
ሆ
ሁል ጊዜ ልብስ አይታጠብም።
አይመለከትም። ሊታጠብ ይችላል እዚህ ቤት።
በቀን በቀን
እኔ ካልኩህ እኮ ከ5 ሰዓት እስከ 7 ሰዓት ምን ትሰሪያለሽ ስትለኝ እሷ ሰራተኛ ስለሆነች ከዛ በፊት ያለውንማ ቡናም ሆነ እራት እንበላለን እኮ አብረን።
ከዛ በፊትስ እሺ? እስከ 4 ሰዓት።
አዎ።
አዎ፣ እንደ ቤተሰብም ቁጭ ብለን የራሳችንን ጊዜ እናሳልፋለን፣ እናወራለን።
ቁጭ እናያለን።
ግዴታ መሸና ሁሉም ሰው እንትን መተኛት የለበትም እንዴ። ሆ ሲጀመር አንተ ማነኝ ጥያቄ እኛን የምትጠይቀን?
ስለዚህ ባላችሁት ነገር እርግጠኛ ናችሁ? ምንም የምታፍሩበት ነገር የለም።
ምንም የለም።
አሁንም መጀመሪያም እኔ አንቺ እዚህ ጉዳይ ውስጥ እንድትገቢ አልፈለግኩም። መግባት ፈልገሽ ነው የገባሽው። እንዳልኩሽ ግን እኔ በሚይዛቸው ማስረጃዎች እያንዳንዳቸው አንቺ ተጠያቂ ከሆንሽ በዛ ጉዳይ እሷን ትቼ ወደ አንቺ ነው የምዞረው።
ሰውዬ ልጅቷን አታስፈራራብኝ።
ምን ማለት አንቺ አስፈራርተሻትስ ቢሆን?
ያኔ ለምንድን ነው የማስፈራራት?
ስለምታደርጊው ድርጊት አውቃብሽ ወይም አይታሽስ ቢሆን?
እኔ ምንም አላደርግም። እኔ ምንም የማደርገው ነገር የለም። አሁንም አንድ ነገር አስረግጬ ልንገርህ፣ ይህ ስም ማጥፋት ወንጀል ነው ሲጀመር ያስከስሳል።
እኮ ክሰሽን።
ሲቀጥል በሬንም እንዲሰብረ ስለገባ በሂደት የምመጣበት ጉዳይ ነው።
ነገርኩሽ። አሁንም ተነስቼ ነቅልልሻለሁ።
እሱን እናያለን። እንግዲህ የቤቱን አባወራነት እወስዳለሁ የምትል ከሆነ እንዲፈለግከው ነገር ማድረግ ትችላለህ።
የሚጠይቀኝን አካል አባወራሽንማ አስቸግረሽ አስጨንቀሽ ካጠገቡ እየተነሳሽ እየጠፋሽ እንደሆነ ከውጭ ሰዎች ነው መረጃ የደረሰን። እሱ ቢኖር እንደውም ጥሩ ነው።
እና አሉባልታ ነው፣ አሉባልታ ይዘህ ነው የኔን በር የምገነጥለው።
እዚህ ጋር ይሄ አሉባልታ ነው።
የሰፈር ወሬ ይዛ ከማንም ያወራውን እኔ ላይ ነው የምታላክከው። ምናልባት ቤት ተሳስተም ከሆነ ይኸውልህ የኔ ወንድም ረጋ ብለህ አስበህ መጠየቅ ያለብህን ጥያቄ ጠይቀህ ውጣ።
ተሳስቼ አላውቅም። በነገርሽ ላይ ተሳስቼ አላውቅም።
እኔ ስለሱ አይመለከት። እኔ ማድረግ የምችለውን ነገር እየነገርኩ ነው። እንደ ምክርም በለው እንደምንም ውሰደው። ቤት ተሳስተህ ከሆነ የሰው ልጅ ይሳሳታል። ቀጥ ብለህ ውጣልን።
እኔ ተሳስቼ አላውቅም እያልኩሽ ነው። በማደርጋቸው በእያንዳንዱ እንቅስቃሴዎቼ ተሳስቼ አላውቅም። በስነ ስርዓት ነው target የማደርገው።
ተሳስተህ ማለት
ቤቶችም ስጠቆም ቀጥታ ወደ እነዛ ቤቶች ነው የምመጣው። ዛሬ በተለየ መንገድ የመጣሁት በር ስላላንኳኳሁ እንጂ ከዚህ በፊት አንኳኩቼ ስለ ማንነትሽ አጣርቼ ነበር የምገባው። አሁን ግን ይሄ ጥቆማ የመጣው በጣም ከቅርብሽ ከሆነ ሰው ስለሆነ ምንም አይነት ማስተባበያ
ማን ነው እሱ? ምንድን ጥቆም
ስለ አንቺ የሚያውቅ ሰው በደንብ አድርጎ ሌሊት እየተነሳሽ ስለምታደርጊያቸው እያንዳንዳችሁ እንቅስቃሴዎች አሁንም እድሉን ሰጥቼሻለሁ።
ስለ እኔ
ስለዛ ነገር ማስረዳት አልፈለግሽም። So ምንድን ነው የሚቀጥለው?
እኔ ስራ አለብኝ ሰውዬ፣ ስራ ከሌለብህ
እኔም ስራዬን ጀምራለሁ። አንቺ ስራሽን ስትሰሪ እኔም ስራዬን ጀምራለሁ።
ስለዚህ እኔ ትልቅ ስራ አለብኝ።
በዚህ ደግሞ ጥርጣሬ እንዳይገባሽ
ሄደህ ስራ መስራት ትችላለህ። ሄደህ ስራ መስራት ትችላለህ። ውጣ።
ያንን ነው ልልሽ የምፈልገው። ተነስ እንውጣ።
ካሜራህንም ይዘህ የሰው ቤት ገብቶ ዝም ብሎ
ካሜራ አሁንም የሰው ቤት አትበይ፣ መልሼ እመጣለሁ እያልኩሽ ነው።
ሰውዬ ጤነኛ አይደለህ? ውጣልኝ፣ በቃ እሺ፣
እያንዳንዱን ነገር ከማስረጃ ጋር ይዤልሽ እመጣለሁ።
ውጣልኝ።
እሱን ልንኖር አልመጣንም ብዬሻለሁ።
ያልካትን ደግሞ የመታኸኝን የተናገርከኝን በሬን የሚሰበርከትን
አሁንም መምታት ካለብኝ እመታሻለሁ እያልኩሽ ነው።
አንድ በአንድ
ችግር የለውም እንዳታስቢ።
አይዞሽ እሺ። ሰኒ ጎዳሽ እንዴ?
ኧረ እኔ ምን ጉዳይ።
ማርያም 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 ማርያም።
በኮንዶሚኒየም ዋጋ ሪል ስቴቶችን እነሆ እያልናችሁ እንገኛለን። ፍጹም ሪያሊቲ ድሪምስ ነን። ህልሞን ወደ እውነታ የሚቀይሩበት ትክክለኛ ቦታ ከ7.5 ሚሊዮን ብር ጀምሮ ከኋላ እየተገነባ ያለው ለመጠናቀቅ ቢበዛ 2 ወር አለበለዚያም ደግሞ በአንድ ወር የሚረከቡትን ቤቶችን ለእናንተ አዘጋጅተን እየጠበቅነዎት እንገኛለን። ሙሉ ክፍያ 7.5 ሚሊዮን በ semi finished ሲሆን 60 percent ኡን ለእኛ በመክፈል 40 percent ኡን ደግሞ ከወጋገን ባንክ ጋር እናንተን በማገናኘት ክፍያዎትን መፈጸም እንዲያስችሉ መንገድን ከፍተንሎታል። የመኖሪያ ቤቱን ስናስረክቦት የተበጣጠነ parking፣ የራሱ በቂ የሆነ ጄኔሬተር ያለው፣ በአንድ ህንፃ ላይ ሁለት ሊፍት የተገጠመለት እንዲሁም ደግሞ ከርሰ ምድር የወጣለት ምቹ ለመኖር ተስማሚ የሆነ ህንፃን ገንብተን እናስረክቦታለን። ለበለጠ መረጃ ደግሞ ከታች በሚገኙ ስልክ ቁጥሮች ይደውሉልን፣ መገናኘት እንችላለን።
እንግዲህ ውድ ተመልካቾቻችን ያው የነበረን ቆይታ ለማየት ችላችኋል ብዬ አስባለሁ። እች ሴት ያው በመጣንበት ሰዓት ስለ ራሷ ልትደብቀን ልትሸሽገን በጣም ሙከራዎችን ስታደርግ እንደነበረም እናንተም አይታችኋል። ባደረግናቸው ባለቤቷ ማለት እንግዲህ እሱ ነው ከክፍለ ሀገር ስራ ላይ እንደነበረ ነግሮን ነበር። እንደመጣ ቪዲዮን ማለትም ድብቁን ካሜራ ታስጀምሩትና እንደው እኔ ያልኩት ነገር ውሸት ይሁን እውነት የሚለውን ታዩታላችሁ ባለን መሰረት እንግዲህ እሱ በመጣበት ሰዓት ላይ ቪዲዮቹን ካሜራዎቻችንን አብርተን ሶስቱን ቦታ ላይ እሱ የሚጠረጥርበትና የሚያስብበት ከመኝታ ቤቱ ጀምረን ከዛ በኋላ ደግሞ ወደ ማድ ቤት ገብተናል። ከዛም በአጥር ታግላ ስትወጣ ለማየት ችለናል። እንግዲህ ከዛ በኋላ ያለው ነገር በጣም አስፈሪና አስጊ እንደሆነ፣ ለሕይወት አስፈሪ እንደሆነ እንግዲህ ውድ ቤተሰቦቼ እናንተም በታሪክ ሰምታችሁም ወይ ደግሞ አካባቢዎቹ ላይ ተፈጥሮ ሊሆን ይችላል። ይህን ነገር የምታውቁት ሰዎች ልትኖሩ ትችላላችሁ። በዛም አማካኝነት እንግዲህ ከግቢዋ ስትወጣ እንደዛ ሆና አጎንብሳ በአራት እግሯ ስትሄድ ለማየት ችለናል። ያው ባለቤቷ በተደጋጋሚ እንደሚያጣት ካልጋው ላይ በነገረን እና ሲከታተላትም ባየው ነገር መሰረት ነው ዛሬ ይሄን ነገር አይተን ለእናንተ ልናሳያችሁ የቻልነው። ባለቤቱ ስራ ነኝ ባለችበት አጋጣሚ እንግዲህ ከጠቋሚያችን ጋር በስልክ ረጅም ቆይታ አድርገናል። ቢሆንም ግን እንደተለመደው ቀድመን ማግኘት ባለመቻላችን አሁን ግን ያለበት ቤቱ ድረስ መጥተን ያለውን ነገር ለማየት እና ለመስማት፣ ያው እሱ አይቶታል፣ እኛም እናንተም ውድ ቤተሰቦቻችን ለማየት ችለናል። እስቲ ባለቤቷ ስለ እሷና እንግዲህ ስለ እሱም የተወሰነ ነገር ራሱን ያስተዋውቀን። ሁልጊዜ እንደተለመደው እናንተ ከባለ ጉዳያችን ታሪኩን እንድትሰሙ፣ ጉዳዮችን እንድታዩቸው በሚል እንግዲህ ካሜራ አብርተን እናንተ ፊት እንቀርባለን። ውድ ቤተሰቦቼ የእናንተ ስራ እንደተለመደው ቪዲዮ like፣ share፣ subscribe ማድረግ ነው። ሀሳብ አስተያየት ካለ ደግሞ comment section ላይ በማስቀመጥ አብሮነታችሁን ማሳየት ነው ማለት ነው። ውድ ቤተሰቦቼ በተደጋጋሚ የሆኑ ጊዜያቶች በኋላ ውድ ቤተሰቦቼ ቪዲዮቻችን እይታ የላቸውም። ምክንያቱም ምን እንደሆነ ባላወቅነው። ሁለት ቻናል ነው ያለው። አንደኛው እንኳን እንደውም ያው ካሉት ቤተሰቦች እንደ በፊቱም ባይሆን የተሻለ የምንለው ነው። አሁን ያለንበት እንግዲህ ፍተሻ የምንለው ሚዲያችን ግን በጣም ከእለት እለት እይታችን እየቀነሰና እየደከመ ነው። ውድ ቤተሰቦቼ የእናንተ አለማየትና ለሰው share አድርጎ ለጓደኛ፣ ለቤተሰብ እንዲሁም በአጠቃላይ ለእኔ ለምትሉት ሰው ቪዲዮን share አለማድረግ ወይም አለማጋራታችሁ እንግዲህ ለእኛ የሞራል ውድቀት፣ ድክመትና ያው ነገን ስራ ላለመስራት የሆነ ቪዲዮ የምንሰራው ሁልጊዜ እንደምለው እናንተ እንድትማሩበት ቁም ነገር እንድታገኙበት ነውና ውድ ቤተሰቦቻችን እናንተ ካላያችሁልን፣ እናንተ ቁም ነገርን አግኝታችሁ ሀሳብ መስጫው ላይ ሀሳባችሁን ካላስቀመጣችሁልን ነገ ተነስተን የምንሰራበት ምንም አይነት ምክንያት አይኖርም ማለት ነው። ውድ ቤተሰቦቼ የእኛ ብርታት የእኛ ጥንካሬ የእናንተ ሀሳብ አስተያየትና ለወዳጅ ለዘመድ share ማድረግ ነውና አሁንም ያ ነገር አይለየን ለማለት እወዳለሁ። ባለጉዳያችን እንግዲህ በመጀመሪያ ደረጃ አምነህና ፈቅደህ የቤትህን ገመና ከመኝታ ቤት ጀምሮ ብቻ ስለ ባለቤትህ አሁን ማንም ማንንም አሳልፎ በማይሰጥበት ጊዜ ላይ ይህንን ስላደረግ ሳናመሰግን መጀመር አንፈልግም ቪዲዮአችንን። እስኪ ምንድን ነው የተፈጠረው? ለእኔ ያወራኸኝ ነገሮች አሉ፣ ግን ያው ተመልካቾች እንዲያውቁት ብዬ ነው እንግዲህ አስፈቅደን ነው ካሜራ የሚያበራ ነው። እስኪ ምንድን ነው የተፈጠረው? ከባለቤት ጋር መጀመሪያ ስትተዋወቁ አብራችሁ ከመኖራችሁ በፊት መቼም ታውቃታለህ ብዬ አስባለሁ እና ምን አይነት ሴት ነበረች? ይሄ ነገር እስከ መቼ ጊዜ በኋላ ነው ይሄ ነገር የተፈጠረው?